Hi ጤና ቤተሰቦች፣ እንደምናላችሁ። ዛሬ ደግሞ እንግዲህ ታውቃላችሁ በዚህ ቻናል ላይ ሁሌ እንደምነግራችሁ አብዛኛው ጊዜ የአመጋገባችን ነገር low carbohydrate የሆነ ወይ ደግሞ moderate amount protein ሆኖ quality የሆነ ስምንጠቀምበት ነው። ግን በአጠቃላይ general formula ችን ምንድን ነው? ግማሽ በግማሽ የምንበላቸው ሳህኑ ለምሳሌ ክብ ብናየው ግማሹ በሙሉ ጊዜ የ vegetable ነክ ምግቦች መሆን አለባቸው ማለት ነው። ካርቦሃይድሬት ማግኘት ካለብንም ከ vegetable ብቻ ነው የምናገኘው። ምግባችን well balanced ሆኖ የሚያስፈልጉ ለሰውነታችን ቫይታሚኖች፣ ሚኔራሎች፣ ንጥረ ነገሮች ማለት ነው። Phytochemicals ምንላቸው እንደ antioxidant እና flavonoid እንዲሁም ደግሞ የ fiber content ደግሞ እንደ prebiotic ወይ ደግሞ ለአንጀታችን ላሉ ባክቴሪያዎች ምግብነት የሚውል ስለሆነ እነዚህን ያመጣጠነ መሆን አለበት። በተለይ በተለይ በቀን አንዴ ስንበላ ወይ ደግሞ በቀን ሁለቴም ስንበላ የምንበላው መጠን ሁል ጊዜ ውስጡ nutrient dense ማለት ነው። እነዚህ የጠቀስኳቸው ለሰውነታችን ግንባታና process እጅግ አስፈላጊ የሆኑ ንጥረ ነገሮች አብሮ መኖር አለባቸው ማለት ነው። ስለዚህ ዛሬ በዚህ ቪዲዮ የምነግራችሁ የትኞቹ vegetable ኦች ናቸው ያው በቀን በቀን ግዴታ ይሄንን ማሟላት፣ ምክንያቱም አብዛኛው ጊዜ በሳምንት አራት ጊዜ በቀን አንዴ ስለምበላ አንዴ የምበላው ነገር ውስጥ ግን እነዚህን ለሰውነቴ ግንባታ አስፈላጊ የሆኑትን በበቂ መጠን ማግኘት ካለብኝ ምግብ ምርጫ ውስጥ መግባት ይኖርብኛል ማለት ነው። ስለዚህ ዛሬ በምርምር ተደርጎ በጣም አስገራሚ የሆነ አንድ ምግብ ወይ ደግሞ በተለይ አትክልቶች የትኞቹ ናቸው በጣም nutrient dense የሆኑ ወይ ደግሞ በ normal አለካክ scale አለው በዚህ በ nutrition ኑ science aggregate nutrient density index ይባላል ወይም ANDI ይባላል። እሱ ከ1 እስከ 1000 ድረስ ነው ማለት ነው value የሚሰጠው፣ ይህንን ግምጋሜ ውስጥ የሚገባው ማለት ነው። የትኞቹ ናቸው more nutrient dense ብለውን የምናደርገው? እነዚህ nutrient መኖራቸው ብቻ ሳይሆን ደግሞ ውስጣቸው በጣም አነስተኛ የሆነ ካሎሪ ኖሯቸው፣ አነስተኛ የሆነ ካርቦሃይድሬት ኖሯቸው ግን ደግሞ በነዚህ በጠቀስኳቸው ሚኔራሎች፣ በነዚህ በጠቀስኳቸው ቫይታሚኖች፣ በነዚህ በጠቀስኳቸው phytochemicals በምንባለው እንደ antioxidant፣ flavonoid የታጨቀ እና በፋይበር የታጨቀ መሆን አለበት ማለት ነው። ስለዚህ እነዚህን ዛሬ አሟልተው ሁል ጊዜ በቀን በቀን ምግቤ ውስጥ በተለይ በቀን አንዴ ስበላ ወይ ደግሞ ሁለት ቀንም 16 ሰዓት በምጾም ጊዜ ምግብ ከበላሁኝ እነዚህን የአትክልት አይነቶች ግማሹን ሳህኔ በተለያየ መልኩ አዘጋጅቼ እጠቀማቸዋለሁ ማለት ነው። እያንዳንዳቸውን እናያቸዋለን፣ ውስጣቸው ምን እንዳለ፣ ለምን እነዚህ በዚህ በ NADI index አቆጣጠር ከፍተኛ የሆነ scale ያስመዘገቡ ናቸው። I hope እናንተም ከኔ ጋር እንደምትገረሙ ተስፋ አደርጋለሁ። ይህን ካወቃችሁ በኋላ እናንተ ቪዲዮን እያያችሁ እነዚህን ያዘጋጀሁትን ቪዲዮዎችም አብራችሁ entertain እያደረጋችሁ በተለያየ መልኩ እናንተም creative በሆነ መንገድ እንደምትጠቀሙባቸው ተስፋ አደርጋለሁ። ተመልሼ እመጣለሁ። እሺ፣ እንግዲህ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም የ nutrition expert ነኝ። እንዲህ የመሰለውን quality የሆነ ቪዲዮ ሁል ጊዜ በቻናል የሚቀርብበት፣ research based የሆነ ቪዲዮ የሚቀርብበት ቻናል ስለሆነ መታችሁ subscribe ያደረጋችሁ በጣም thank you። ያላረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ እኔም support እንድታደርጉ፣ ለእናንተም ደግሞ ለጤናችሁ ያላችሁን አክብሮት የምትገልጹበት መንገድ ስለሆነ ማለት ነው። ቪዲዮ ደግሞ እንደዚህ በጥንቃቄ quality information የሚቀርብበት ስለሆነ ከወዳችሁት like ሳታደርጉ አትውጡ። እንግዲህ ወደ እነዚህ ምርጫዎች ስንመጣ እንግዲህ አንድ ከዚህ በፊት አስቀድሜ ለእናንተ ነግራችሁ የምጠቅሳቸውን የምግብ አይነቶች በአማርኛ comment ኡ ላይ እንድትፈቱልኝ ያደራሉ፣ እናንተም እንድትሳተፉ ማለት ነው። መጀመሪያ ከፍተኛ scale ላይ ያለ መጨረሻ ላይ እናንተ በእኛ I think ሀገር ይኑር አይኑር አላውቅም። I hope research ኡን ትነግሩኛላችሁ comment ኣችሁ ላይ በኋላ የማነሳው መጨረሻ ማነሳው አለ በጣም super የሆነ vegetable፣ እሱን እነጋግራለን። ግን መጀመሪያ ግን kale ነው። Kale እንግዲህ እስካሁን ቃል ኳልኳችሁ በዚህ በ ANDI ወይ ደግሞ በተለምዶ aggregated nutrient density index በመባል የሚታወቀው from 1 እስከ 1 እስከ 1000 ባለው መለኪያ ውስጥ ማለት ነው። ይሄኛው ሙሉ በሙሉ 1000 mark ሰጥቶታል ማለት ነው። በጣም አስገራሚ ደግሞ በ100 ግራም ወይ ደግሞ እናንተ በምትለኩበት በሁለት ኩባያ ሶስት ኩባያ ይሆናል 4 ግራም carb ብቻ ነው ያለው። በጣም super ያደርገው አንዱ መጀመሪያው ቫይታሚን ነው። እንግዲህ ቫይታሚን መኖር አለበት ዋና መለኪያ። ስለዚህ ይሄ kale በቫይታሚን A ወይ ደግሞ beta carotenoid፣ እንደገናም ደግሞ ቫይታሚን C፣ በጣም አስገርማ ቫይታሚን K እና ቫይታሚን B6 እና folate በሚባል በእነዚህ አይነት ቫይታሚኖች በጣም የታጨቀ ስለሆነ ይሄም አንድ ወሳኝ ተክል አድርጎታል ማለት ነው። ሚኔራልን በተመለከተ ውስጡ በጣም በከፍተኛ amount መጠን ካልሽየም፣ ፖታሽየም እና ማግኒዥየም እና iron አለው የሚገርመው ነገር፣ እና ይሄም ደግሞ አንድ super vegetable ያደርገዋል ማለት ነው። ሌሎች other component ኦች እንዳያቸው በጣም በፋይበር የበለጸገ ነው። ሌላው ደግሞ powerful antioxidant ይሄ quercetin የሚባልና kaempferol የሚባል ወሳኝ የሆኑ antioxidant ውስጥ የታጨቀ ለብዙ አይነት ሰውነታችን ያሉ process ላይ የሚሳተፉ ናቸው። ይሄ እንግዲህ የመጀመሪያ ወሳኝ የሆነ vegetable ያደርገዋል ማለት ነው። በሁለተኛ ደረጃ ደግሞ spinach፣ ይሄ ምን በአማርኛ እዛ ላይ comment ኡ ጻፍልኝ። በ100 ግራም ውስጥ ወደ 3.6 ግራም carb ነው ያለው። ስለ ካርቦሃይድሬትም አነስተኛ amount መኖሩም አንድ qualify ያደርገዋል። እንደገናም የካሎሪ amount ማለት ስለሆነ ግን በቫይታሚን በጣም የታጨቀ ነው። ከቫይታሚን አንዱም ደግሞ እንደዚሁ ቫይታሚን A፣ ቫይታሚን C፣ ቫይታሚን K እና ቫይታሚን B6 እንዲሁም folate ውስጡ የታጨቀበት ነው ማለት ነው። ከሚኒራል አንጻር ስናየው ደግሞ ካልሽየም ውስጡ፣ iron፣ manganese፣ ማግኒዥየም፣ ፖታሲየም እና ሲሊከን ውስጡ የታጨቀበት ስለሆነ ከነዚህ የተነሳ ደግሞ ይሄንን በሁለተኛ ደረጃ powerful vegetable ያደርገዋል። በፋይበርም የበለጸገ ነው። ለፋይበር ውስጡ አለው ማለት ነው። ነገርኳችሁ። ፋይበርን እኛ ባንጠቀምበትም አንጀታችን ያሉ ግን ባክቴሪያዎች በጣም ለብዙ ሰውነታችን process ስለሚሳተፉ immunity ያችን ራሱ 50% modulate የሚደረገው በእነዚህ probiotic ደግሞ አንጀታችን ባሉ ቫይታሚኖች ባክቴሪያዎች ነው ማለት ነው። እንግዲህ በተጨማሪ ደግሞ antioxidant ውስጡ lutein የሚባል በጣም famous የሆነ antioxidant ውስጡ አለው። Xanthine የሚባል ደግሞ ውስጡ እንደዚሁ ስላለው ይሄ ራሱ በጣም ይሄንን ተክል ወይ ደግሞ ይሄንን vegetable super vegetable ያደርገዋል ማለት ነው። ሌላው እንደኔ ብሮኮሊ ነው። ብሮኮሊ እኔም በጣም ነው የምወደው። NANDI score ኡ ወደ 535 ነው እና በ100 ግራም ወደ 77 ግራም carb አለው ማለት ነው። ስለዚህ guilt free vegetable ነው ማለት ነው። ከዚህ የተነሳ ደግሞ ቫይታሚኑን በተመለከተ ቫይታሚን C ውስጡ የታጨቀ ነው። ቫይታሚን K ውስጡ የታጨቀ ነው። እንዲሁም ደግሞ ቫይታሚን A፣ folate እና ቫይታሚን 6 እና ቫይታሚን 3 ውስጡ በሙላት አለበት ማለት ነው። ሌላው ደግሞ ሚኔራል በተመለከተ ያው ለሰውነታችን እጅግ አስፈላጊ የሆነ ቫይታሚን የ K ብዛቱ በከፍተኛ አለው። ፖታሲየም ውስጡ አለው። እንደገናም ደግሞ የካልሲየም እና ማግኒዥየም እና iron እና manganese እና some amount of phosphorus ም ውስጡ አለው ማለት ነው። እንዳልኳችሁ ደግሞ በ fiber ም almost 50% soluble fiber ውስጡ አለው ማለት ነው። ሌላው antioxidant በተመለከተ sulforaphane እና lutein የሚባሉ እነዚህም ደግሞ በጣም famous የሆኑ antioxidant ውስጡ የታጨቀበት ነው ማለት ነው። በአራተኛ ደግሞ ደረጃ ዙኪኒ ደግሞ በአማርኛ እናንተ እስቲ አስቀምጡ። ዙኪኒ እኔም score ኡ ከ300 በላይ ነው። እንዲሁም ደግሞ ካርቦሃይድሬት መጠኑ ደግሞ በ100 ግራም ውስጥ ደግሞ 3.1 ግራም ብቻ ነው ውስጡ ያለው ማለት ነው። ያን እንግዲህ አንድ 100 ግራም ማለት እንግዲህ እንደምንለካበት ኩባያ መጠን ሁለት ሶስት ኩባያ እንደማለት ነው ማለት ነው። ሌላው እንግዲህ ደግሞ ውስጡ ያሉ ቫይታሚኖች ቫይታሚን C፣ ቫይታሚን A እንዲሁም ደግሞ folate እና ቫይታሚን 6 እና ቫይታሚን K ውስጡ እነዚህ የሚያስፈልጉ ማለት ነው ዋና ዋና የሚባሉ ቫይታሚኖች ያለነሱ መኖር የማንችላቸው ለብዙ ነገር የሚጠቅሙት ማለት ነው። ሌሎችም ቫይታሚኖች አሉባቸው፣ ግን እነዚህ የጠቀስኳቸው ይሄ መለኪያው አቆጣጠሩ ይሄ scale ኡ የሚለካበት እነዚህን ዋና ዋና የሚባሉትን ቫይታሚኖች ስለሆነ እነሱን መኖሩን አለመኖሩን መጠኑን ሁሉ የሚለካ ስለሆነ ማለት ነው። ሚኒራልን በተመለከተ ፖታሺየም፣ ማግኒዥየም እና ማንጋኔዝ ውስጡ አለበት። ፋይበርም እንዲሁ እንዳልኳችሁ antioxidant ም የታጨቀ ነው። Lutein እና xanthine የሚባል ደግሞ antioxidant ውስጡ ስላለበት ይሄም ደግሞ በራሱ super food ወይ ደግሞ super vegetable ወይም super veggie ያደርገዋል ማለት ነው። በአምስተኛ ደረጃ ደግሞ ሁላችንም የምናውቀው በተለያየ መንገድ የምንጠቀምበት cauliflower ነው። Cauliflower ወደ 535 ይሆናል የ NANDI score ኡ። በ100 ግራም ወይ ደግሞ በደንብ አድርገን ቆርጠን በኩባያ ውስጥ ብናደርገው ወይ ደግሞ እንደ rice አድርገን ኩባያ ብናደርገው ሶስት ኩባያ ሊሆን ይችላል፣ ወይ ደግሞ አንድ ተኩል ሊሆን ይችላል። እንደምንለካበት መጠን ማለት ነው። 5 ግራም ካርቦሃይድሬት ውስጡ ያለው። እንደነገርኳችሁ እነዚህ ወሳኝ የሆኑ ቫይታሚኖች ቫይታሚን C፣ ቫይታሚን K፣ folate እና ቫይታሚን B6 ቫይታሚን ኤም በተወሰነ መጠን ይኖረዋል ማለት ነው። ሌሎቹ ቫይታሚኖች አሉ አንድ ስድስት የሚሆኑ፣ እነዛን ግን water soluble የሚሆኑ fat soluble ቫይታሚኖች ሁሉ ይኖርባቸዋል። እነዛን የሚያሟላ ስለሆነ ማለት ነው። ሚኔራልን በተመለከተ ደግሞ ፖታሲየም፣ ካልሲየም፣ ማንጋኒዝ እና ፎስፈረስ በውስጡ ስላለው ይሄ ደግሞ ለተለያየ ሰውነታችን process ውስጥ እጅግ አስፈላጊ ስለሆነ በዛ መልኩ የሚጠቅም ሆኖ አግኝቼዋለሁ ማለት ነው። ይሄም እንግዲህ አንድ በሁል ጊዜ በምግባችን አብረን ልናጠቃለው የሚገባ ነው። በቂ ፋይበር አለው፣ insoluble fiber። ሌላም antioxidant ደግሞ ይሄ glucosinolate የሚባልና isothiocyanate የሚባል የ antioxidant ደግሞ ለየት ያለ antioxidant አለ። ይሄ ደግሞ በጣም potent እና powerful antioxidant ነው። በ antioxidant አንጻር ብዙ ነገር ስላስተማርኩኝ ዛሬ ይሄ ስለ antioxidant property ስላላቸው ምግቦች አንድ ምግብ በጣም nutrient dense ሆኖ ለጤና ጠቃሚ የሚያሰኘውም antioxidant property መኖሩን አብሮ ያጠቃላል ማለት ነው። ሌላው እንግዲህ በስድስተኛ ደረጃ ያልኳችሁ ቅድም watercress ይባላል። ይሄን እንግዲህ በአማርኛ እናንተ ፈልገው አስቀምጡልኝ። ምስሉ ይሄን ይመስላል። እኔ ራሴ አሁን ይሄንን ካወቅኩ ጊዜ ጀምሮ በምግቤ ውስጥ እያጠቃለልኩ መስራት ጀምሬያለሁ። ምናልባት ይሄን በተመለከተ አንድ ቪዲዮ ለቅላችኋል። በጣም በተለየ መንገድ አዘጋጅቼው በዛ መልኩ ወድጄዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። Score ኡ 1000 ነው። በቃ ከፍተኛ ጥቅም እንዳለው የተነገረለት ማለት ነው። ይሄም የሚሆነው ምክንያቱ ቫይታሚኑ ብቻ ራሱ ውስጡ ቫይታሚን ኤ አለው፣ ቫይታሚን ሲ አለው፣ ቫይታሚን ኬ አለው፣ ቫይታሚን ኢ አለው፣ folate፣ ቫይታሚን 6፣ even thiamine፣ ቫይታሚን B1፣ riboflavin ወይ ደግሞ ቫይታሚን B2፣ niacin፣ even ቫይታሚን B3 ሁሉ ውስጡ አይታችሁ የሁሉ ቫይታሚኖች ተደርድረውባቸዋል፣ ታጨቁ ናቸው። ይኸው ይኑርባቸው እንጂ even መጠናቸው ራሱ በከፍተኛ መንገድ ነው ያለውና ይሄኛውን በቃ በዚህ ፕላኔት ላይ super vegetable ያደርገዋል ማለት ነው። ሚኔራሉን በተመለከተ ራሴ ገርሞኛል። ካልሽየም አለው፣ ፖታሲየም አለው፣ ማግኒዥየም አለው፣ ፎስፈረስ አለው፣ iron አለው፣ ዚንክ አለው። Even manganese ራሱ በከፍተኛ መጠን ስላለው የብዙ process ላይ እንደሚሳተፉ ነው ተገኝቷል ማለት ነው። በቂ ፋይበር አለው። የሚያስገርም የሆነ antioxidant አለው። Lutein የሚባል፣ zeaxanthin የሚባለውም እሱም አብሮ ስላለበት ለዛም ከፍተኛ ጥቅም አለው። ሌላው ደግሞ ለየት ያሉ ደግሞ phytochemicals አሉ ማለት ነው። ካንሰር prevent ለማድረግ የሚረዳ እንደ glucosinolate የሚባል እሱ ደግሞ በዚህ መንገድ በከፍተኛ መንገድ ውስጡ ስላለው የካርቦሃይድሬት መጠኑ በጣም በ100 ግራም 1.3 ግራም almost በጣም አነስተኛ amount of carbohydrate፣ እንደገናም ደግሞ caloric value ደግሞ በጣም አነስተኛ ስለሆነ ይሄን ላይ ከጠቀስኳቸው በተለይ ይሄኛውን ተክል አይነት ወይም veggie አይነት super veggie ያደርገዋል ማለት ነው። እናንተ watercress በአማርኛ ምን እንደሚባል እኔ ራሴ research እያረኩ ነው። እናንተ ግን ካወቃችሁ አስቀምጡልኝ። Otherwise ግን እንግዲህ ምስሉ ይሄን ይመስላል። አንድም እንግዲህ sample ኡን ማዘጋጅበትን በሌላ ቪዲዮ ያሳያችኋለሁ። I hope ይሄንን vegetable እንደ ምግባችሁ ቀን በቀን የምትበሉት አይነት incorporate ብታደርጉ ይህን የጤና campaign ላይ በምናደርገው ነገር ውስጥ የተሟላ ምግብ እናደርጋለን። በተለይ በተለይ ደግሞ እንደኔ intermittent fasting የምታደርጉ እንዲሁም ደግሞ exercise የምታደርጉ ሰዎች እንደገናም low carbohydrate የምትመገቡ ሰዎች ይህንን አይነት አትክልቶች ግማሹን ሳህናችሁ ላይ incorporate ማድረግ ለእናንተ በጣም፣ ምክንያቱም በቀን ስድስት ጊዜ የሚበላ ሰው እና በቀን ሁለት የሚበላ ሰው እኩል አይደለም። ስለዚህ የምንበላቸው ምግብ ግን must count እና nutrient dense መሆን አለበት። Plate ኣችን ራሱ በጤና አለምላሚ ንጥረ ነገሮች የበለጸገ መሆን እንዳለበት እጅግ ስለማምን ይሄንን research እያደረኩ ለእናንተ የማቀርበው ለዚህ ነው ማለት ነው። ጥያቄዎች ካሏችሁ comment ኡ ላይ አስቀምጡልኝ። የ brand launch ኡ ቀኖቹም እየቀረበ ነው ያለው። እነዚህ supplement ኦች ገበያ ላይ ይውላሉ። እናንተም ደግሞ በ process ሁሉ ከኔ ጋር ሆናችሁ support ስላደረጋችሁኝ፣ ይሄንን ማስተዋወቅ ጊዜ ከጀመርኩ በኋላ ሁሉ በግልም ሆነ በቻናሉ comment ላይ ብዙ ልብን ሞቅ የሚያደርግ የሚያበረታታ comment ኣችሁን ስለሰጣችሁኝ እግዚአብሔር ይስጥልኝ፣ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስካገኛችሁ ቸር ይግጠመን።